ለዚች ቀን ያደረሰን እግዚአብሔር አምላክ በልጁ በጌታችን በኢየሱስ ክርስቶስ ክብርና ምስጋና ለእርሱ ይሁን። ቅዱስ ርዕሰ ሊቃነ ጳጳሳት ዮሐንስ ጳውሎስ ዳግማዊ የዘንባባን በዓል ወይም የሆሳናን በዓል የዓለም የወጣቶች ቀን ብለው ሲሰይሙት ከምክንያት ጋር ነው። ስለዚህ እንደ ክርስቲያን ብቻ ሳይሆን እንደ ወጣትም የእኛ የእናንተ ክብረ በዓል ነውና እንኳን ለሆሳና በዓል በሰላም አደረሳችሁ። ክርስቲያናዊ ክብረ በዓላት ሁለት ነገሮችን መሰረት ያደረገ ነው። በመጀመሪያ እግዚአብሔርን የማመስገኛ ምክንያት ሲሆን፣ ሁለተኛው መሰረታዊው ነገር ደግሞ የዛን መንፈሳዊ ክብረ በዓል ጥልቅ መንፈሳዊነቱን ተረድቶ በሕይወታችን በክርስቲያናዊ እንቅስቃሴዎቻችን ያመጣውን ከድግግሞሽ፣ ከልምድ፣ ከስርዓት ወጣ ያለና የግል የሆነ ከአምላክ ጋር ያለንን ግንኙነት ለውጡ በሕይወት የሚታየውን ወዳጅነትና አብሮ የመጓዝ ሕይወት የምንፈትሽበት የምንገመግምበት አጋጣሚ ነው። በዚህ አጋጣሚ ከእግዚአብሔር ጋር በመሆን የምናገኛቸው በረከቶችን፣ ጸጋዎችን፣ የሕይወት ፍሬዎቻችንን ቆጥረን በግል ሕይወታችንና በምንኖርበት ዓለም ላይ ለውጥ ያመጣንባቸውን መንገዶች የምናይበት አጋጣሚ ነው። ስለሆነም የምናከብረውን በዓል በጥልቀት ስለመረዳታችን የሕይወት ለውጥ ይጠይቃል። ማንኛውም ሰብአዊ እንቅስቃሴዎቻችን ህልሞቻችንን ለማሳካት፣ እቅዶቻችንን ለፍሬ ለማብቃት ደፋ ቀና እንድንል እንደሚያግዙን ሁሉ መንፈሳዊ ክብረ በዓላትም በዚሁ መጠን መንፈሳዊ ሕይወታችን ላይ ይበልጥ እንድንነቃ ያሳስቡናል። ስለዚህ እነዚህ አይነት ክብረ በዓላት ስናከብር የሕይወት ለውጦቻችንን እግዚአብሔርን አክብረው ለእኛም የምንመኘውን አይነት ዓለም እንድንፈጥር አጋጣሚ ይፈጥሩልናል፣ ያነቃቁናልም። እንደሚታወቀው ባለፉት 5 ሳምንታት እንደ ቤተ ክርስቲያን ስርዓተ አምልኮ እቅድ መሰረት በጾም በጸሎትና በፍቅር ስራ ወደ አምላክ እንድንቀርብ ቤተ ክርስቲያን አመቻችታልናለች። ይህንንም ጊዜ ደግሞ በቸልተኝነት፣ በልምድ ወይም በስርዓት እንዳላሳለፍ ነው ተስፋ አደርጋለሁኝ። አንዳንድ ጊዜ እንደ ሰው በደካማነታችን ይህንን ጊዜ የሚጠይቀውን አይነት ህይወት ሳንኖር ያለፍንባቸው ጊዜያቶች ካሉ ይህ ቆም ብለን እርምጃችንን ለመፈተሽ ጥሩ አጋጣሚ ነው። ስለዚህ የግምገማው ውጤት በሌሎች ሰዎች ህይወት መቃኘት ሳይሆን በግል ህይወታችን የምንፈልግበት አጋጣሚ ነው። ነገ የምናከብረው የሆሳዕና በዓል ከብዙዎች አንዱ መሆን አይጠበቅበትም። ብዙ የሆሳዕና በዓላትን አክብረናል እንደ ክርስቲያን፣ እንዲሁም እንደ ወጣት ብዙ የዓለም የወጣቶች ቀን አሳልፈናል፣ አክብረናል። ይህ የተለየና የሚገባውን መንፈሳዊ ዋጋ ሰጥተን ቆም ብለን እንድንፈትሽ የሚጋብዘን እንጂ በልምድ የምናከብረው በዓል መሆን አይኖርበትም። ዕለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም ከተማ የገባበት ዕለት ነው። ሆሳዕና ማለት በዕብራይስጥ ቋንቋ አድነን ማለት ነው። አድነን ወይም ደግሞ ድረስልን የሚል የእምነት ጩኸት ነው። እንደምናውቀው በግልም በቤተሰብም በማህበረሰብም ውስጥ ወይም ደግሞ በሀገር ውስጥ ላሉብን ተግዳሮቶች የሚመጥን እና ወሳኝ የእምነት ጩኸት ነው ብዬ አምናለሁ። አድነን መጀመሪያ በአዳኝነቱ መተማመንን ይጠይቃል። ስለዚህ ማዳን በማይችል ኃይል ፊት የምናባክነው ቃል አይደለም። አድነን አዳኝነት ባህሪው እና ተልኮ በሆነ ጌታ ፊት የምንጠቀመው የእምነት ቃል ነው። ስለዚህ ማንኛውም አይነት ተግዳሮቶች ውስጥ ስንገኝ አድነን ብለን መጮህ የሚገባን ወደ ክርስቶስ አዳኝ ወደ ሆነው፣ አዳኝነት ባህሪው ወደ ሆነው ጌታ ነው። ይህ ደግሞ አጋጣሚውን ይፈጥርልናል። የሆሳዕና በዓል ጌታ ወደ ሕይወታችን እየገባ ስለሆነ አድነን ለማለት አንፍራ። በእምነት ወደሱ ለመቅረብ አንፍራ። የአድነን የድረስልን ጩኸታችን ማዳን በማይችለው ነገር ፊት ለፊት አናባክን። ተስፋችን ሰው ላይ ከማድረግ ወደ አምላክ እንመለስ፣ ፊታችንን እናዙር። የጌታችን ኢየሱስ ክርስቶስ በክብር ወደ ኢየሩሳሌም መግባትን አስመልክቶ በማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 11 ላይ በተነገረው በሶስት ሀሳቦች ዙሪያ ከእናንተ ጋራ አስተንትኖ ማድረግ እፈልጋለሁኝ። እነዚህ ሶስት ነገሮች ለወጣቶች በተለይም ጌታ የሚሰጠው ተልእኮ እንደሆነ ይሰማኛል። የመጀመሪያው ቃል መፍታት የሚል ነው። መፍታት በቁጥር 2 ላይ እንዲህ ይላል፣ በፊታችሁ ወዳለችው መንደር ቀድማችሁ ሂዱ፣ እዚያም አንዲት የታሰረች አህያ ከነ ውርንጫዋ ወዲያውኑ ታገኛላችሁና ፈታችሁ አምጡልኝ ይላል። ስለዚህ የመፈታትና የመፍታት ተልእኮ እንቀበላለን። እንደምታውቁት ተራምዶ ሄዶ የታሰረውን ለመፍታት መጀመሪያ መፈታት አስፈላጊ ነው። ነፃ ያልሆነ ሰው፣ የታሰረ ሰው የታሰረውን የመፍታት አቅም ወይ ብቃት ስለማይኖረው፣ ስለዚህ ጌታ መጀመሪያ እኛ ከታሰርንባቸው ነገሮች እንድንፈታ ይጋብዘናል። የታሰሩትን መፍታት እንድንችል። በዚሁ አጋጣሚ ቆም ብለን የታሰርንባቸውን ጌታ ከሚጠቁመን የእውነትና የፍትህ የሰላም መንገድ ውጪ ሊመሩን የሚሞክሩ የህይወት መንገዶችን እንፈትሽ። ቆም ብለን የታሰርንባቸውን የህይወት መንገዶችን እንፈትሽ። ከዛ ሌሎችን የመፍታት አቅም ይኖረናል። ጌታችን ቋጠሮ እንድንፈታ ይጠይቀናል። ፍቷት፣ እኔ ከጠቆምኳችሁ እውነተኛ መንገድ ውጪ ከሚመራችሁ ጠፍሮ ከያዛችሁ አስተሳሰብ፣ አኗኗርና አመለካከት ህይወታችሁን ፍቷት። ከዛም ሌሎችን በመሰል ችግሮች ውስጥ የታሰሩትን ለመፍታት አቅም ታገኛላችሁ። ስንቶቻችን ነን በገዛ ራሳችን ፈቃድ እግዚአብሔርን በማያከብር የህይወት ልምድ ውስጥ ታስረን ያለ ነው? ስንቶቻችን እኛ ከመታሰራችን አልፈን የሌሎች የመታሰር ምክንያት የሆን ነው በአኗኗራችን፣ በአስተሳሰባችን፣ በድርጊታችን? ስለዚህ እግዚአብሔርን ከማያከብር ህይወት ህይወታችሁን ፍቱ፣ አላቁ፣ ነፃ ውጡ ይለናል ጌታ እና ከዛም ይልከናል እንድንፈታ። ስለዚህ ዛሬ እኛም ከጌታ ጋር ባለን የወዳጅነት ጉዞ ተፈተን፣ ምክንያቱም በራሳችን ከገባንበት ነገር መውጣት አንችልም። ብዙ ጊዜ መግባቱን ነው የሚቀለን እንጂ ከዛ ነገር መላቀቁ አንችልም ብቻችን። ስለዚህ ከጌታ ጋራ የመጓዝ ልምድ እናትርፍ። በዚህ በሆሳዕና በዓል ከጌታ ጋራ የመጓዝ ለመፈታትና ለመፍታት፣ በሐዘን ተስፋ በመቁረጥ ወደፊት ለመጓዝ አቅም ያጡትን ለመፍታት እንፈታ። የህይወትን ጣዕም በሌላ ነገር ለማግኘት በሚል የተለማመዱትን ህይወት ከዛ መላቀቅ ያቃታቸውን ወገኖቻችንን እንፍታ። ፍቅራቸው ጥላቻን በማግኘቱ ሰውን ማፍቀር፣ ይቅር ማለት፣ በሰላም መኖር ዋጋ እንደሌለው አድርገው በማሰብ በራሳቸው ታጥፈው ያሉትን ወገኖቻችንን እንፍታ። አዎ ጌታ ይላል፣ ፈታችሁ ወደ እኔ አምጧቸው። ይህ የእኔና የእናንተ ተልእኮ ነው። ተፈተን የታሰሩትን ፈተን ወደ ጌታ የማምጣት ትልቅ ተልእኮ።
ምክንያቱም ጌታ የሚምር ክንድ አለው። ጌታ የሚያነጻ ማንነት አለው። በእውነቱ የሚመራ ብርሃን አለውና ወደዚህ ወደ እውነት ወደ ሆነው ብርሃን ወደ ሆነው እንድናመጣ እንጠየቃለን። ተራው የኛ ነው። ወጣት ደግሞ ተራውን ሲቀማ አይወድም። ይህ መንፈሳዊ ወኔ በእኛ ላይ ሊጭር ይገባል። የሆሳዕና በዓል ተራችን ነው። አሳልፈን አንስጥ። ለመፈታትና ለመፍታት የኛ ተራ ነው። ነፃ ወደሚያመጣው የሚያወጣው እውነት የማቅረብ ተራ። ሁለተኛው ቃል መዘርጋት ወይም ማንጠፍ የሚል ነው። በቁጥር 7 ላይ እስከ 8 እንዲህ ይላል። ሸማዎቻቸውን በአህዮቹ ጀርባ ላይ አደረጉና ኢየሱስ ተቀመጠባቸው። ከሕዝቡም ብዙዎቹ ሸማዎቻቸውን በመንገድ ላይ አነጠፉ። ለዕብራውያን ሸማ እንደ መሸሸጊያ፣ እንደ ቤት፣ እንደ መተማመኛ፣ እንደሚደገፉት ነገር፣ እንደ መከለያ ነው ተደርጎ ነው የሚወሰደው። ስለዚህ ይህንን ነው ለጌታ ክብር ያነጠፉት። ግማሾቹ መንገድ ላይ፣ ግማሾቹ ጌታ በተቀመጠባት አህያ ላይ አነጠፉ ሸማዎቻቸውን። ሸማ ለዕብራውያን ዋጋ ያለው ነገር ስለመሆኑ መጽሐፍ ቅዱስ ሲነግረን ለመጀመሪያ ጊዜ አይደለም። በርተለሜው የተባለው ዓይነ ስውር ሸማውን አንጥፎ መንገድ ላይ ይለምን እንደነበረና ጌታም በዛ እያለፈ እንደሆነ ሲነገረው ሸማውን ጥሎ ሮጦ እንደተከተለው መጽሐፍ ቅዱስ በሌላ ክፍል ይነግረናል። በርተሎሜዎስ እሱንም ሆነ ጌታን የማያከብረውን የትናንቱን ዋጋ ቢስ የሆነውን ሕይወቱን ሸማውን ጥሎ ጌታ ኢየሱስን ለመከተል ሮጠ። ይሉኝታን ሳይፈራ ሸማውን ጣለ። የትናንቱን የማይረባውን፣ ያላፈራውን፣ እግዚአብሔርን ያላከበረውን፣ እሱንም እንደ ሰው ሙሉ ያላደረገውን የህይወት አይነት ወይም የህይወት ዘይቤ ጥሎ አዲስ ህይወት ከጌታ ጋር በመወዳጀት የሚገኘውን የእውነት ህይወት፣ የብርሃን ህይወት ለመጀመር ወሰነ። ይህ ነው መጽሐፍ ቅዱስ ዛሬ ለእኔና ለእናንተ ሸማዎቻቸውን አነጠፉ፣ ጌታ እንዲራመድበት፣ እሱ እንዲመቸው፣ እሱ እንዲያየው አነጠፉ፣ ከፊቱ ግልጽ አደረጉ። እኛም ይህንን ነው የምንጠየቀው። ህይወታችን በተለያየ መልክ እንደ ወጣት፣ እንደ ሰው፣ እንደ ክርስቲያን ደግሞ በተለያየ ነገር ቆሾ ሊሆን ይችላል። ተቦጫጭቆም ሊሆን ይችላል። ተጎድቶም ሊሆን ይችላል። ሊጠገን በማይመስል መልኩ ተሰባብሮ ሊሆን ይችላል። ግድ የለም፣ ሳንፈራ እናምጣው፣ እናንጥፈው፣ በጌታ ፊት እናሳየው። ምክንያቱም እሱ ብቻ የወጣትነት ህይወታችንን ወይም ደግሞ ሰብአዊነትን የከበበው ህይወታችንን ያለምንም ቅድመ ፍርድ ሊያየው፣ ዋጋ ሊሰጠው ወይ ደግሞ ሊያስተካክለው የሚችለው ጌታ ብቻ በመሆኑ ወደ እሱ ለማምጣት አንፍራ። የኛ የህይወት ሸማ ወደ አምላክ እናምጣ። ስኬት አልባ የሆነውን፣ ምናልባት ራዕያችንን ያለመሳካት ሐዘን የተጎናጸፈውን ህይወታችን ወደ ጌታ እናምጣለት። ጊዜ መፍጀት አያስፈልግም። የኢየሩሳሌም ሰዎች በእርግጠኝነት ጌታ ወደ ኢየሩሳሌም ሲመጣ ለማንጠፍ ሸማ ከቤት ይዘው አልወጡም። ከላያቸው ላይ የለበሱትን ያላቸውን ነው ያነጠፉለት። ስለዚህ እኛም ወደ ጌታ የምናቀርበው ያለንን የህይወት ልምድ ነው። በጌታ ፊት ሌላ ሰው ለመሆን አንሞክር። በማንነታችን እንቅረብ። ምክንያቱም እሱ የሚወደን፣ የሚያውቀን፣ የሚቀበለን በማንነታችን ብቻ ስለሆነ፣ ስለዚህ ሸማችንን ለማምጣት አንፈር፣ አንፍራ። ምክንያቱም እሱ ቀድሞውኑ ያውቀናልና በምን አይነት ጥረት ላይ እንደምንገኝ፣ በምን አይነት ትግል ላይ እንደምንገኝ ጌታ በደንብ ያውቃል። ስለዚህ የተወደዳችሁ ወጣቶች፣ በዚህ ሰዓት በቀላሉ ወጣትነት ሊያስከትለው የሚችለውን የትምክት፣ የውሸት መተማመኛ፣ ከልብ ያልመነጨ ደስታን ፊታችን ላይ ከማሳየት ተቆጥበን ለለውጥ የተዘጋጀውን፣ የቆረጠውን፣ የወሰነውን፣ ከጌታ ጋር ለመጣበቅ የተጠማውን ማንነታችንን ይዘን ለመቅረብ አንፈር፣ አንፈር። ምክንያቱም ጌታ አይፈርድብንም፣ ያቅፈናል እንጂ። ከልባችን ወደ እርሱ እንቅረብ። ሕይወታችን ቢቆሽም በስቃዩ በሞቱ አጥቦ በትንሣኤው አዲስ ሕይወት ይለግሰናል። ስለዚህ በዚህ በቅዱስ ሳምንት፣ በምንጀምረው ቅዱስ ሳምንት ያለውን ሕይወታችን ይዘን እናንጥፈው በፊቱ። ስለዚህ በትንሣኤው አዲስ ሕይወት ይሰጠናል። በደሙ ያጥበዋል ሕይወታችን፣ በስቃዩ ያጥበዋል። የተቦጫጨቀውን እየጠገነ ይተካልናል። እኛ ድፍረቱ ይኑረን ወደሱ የመምጣት። ሶስተኛው ቃል መጠየቅ ነው። በቁጥር 10 ላይ እንዲህ ይላል፣ ኢየሱስ ወደ ኢየሩሳሌም በገባ ጊዜ የከተማው ሰዎች በሙሉ ይህ ማን ነው ብለው ጠየቁ። በመሰረቱ ይህ ማን ነው ብለው ታወኩ ይላል የመጽሐፍ ቅዱስ ቃል። ይህ ማን ነው ብለው ጠየቁ። ስለዚህ ከዚህ የምንማረው ምንድን ነው? ትክክለኛው ጥያቄ በትክክለኛው ሰዓት በሚገባው ቦታ የማድረግን ጥበብ እንማራለን ከነሱም። መቼም ቢሆን አለመሰልቸት መጠየቅ። በእርግጠኝነት የኢየሩሳሌም ሰዎች ከዚህ በፊት ስለ ኢየሱስ አዳኝነት፣ ስለሱ መልካምነት ሰምተዋል። ነገር ግን ከመጠየቅ አልተቆጠቡም። እንደገና አንድ ልናስተውለው የሚገባ ነገር ቢኖር ግን መጠየቃችን ለመደነቅ ብቻ አይሁን፣ መጠየቃችን ለመወገን ይሁን፣ ከእርሱ ጋር ለመቆራኘት፣ ይበልጥ ለመወዳጀት እንጂ ጠይቀን በመልሱ በመገረም አጃቢዎች ሆነን ብቻ አንጓዝ፣ እንሳተፍ። ይህ ነው ኢየሱስ ማን ነው? ይህ ማን ነው ካልን፣ መልሱን ካገኘን የምናገኘው ስንሳተፍ፣ አብረነው ስንጓዝ እንጂ ይሄ ሰውዬ እንዲህ ነው፣ እሱ ታላቅ ነው፣ እሱ አምላክ ነው፣ እሱ አዳኝ ነው በሚል መልስ ተደንቀን ባለንበት እንድንቀር አይደለም። በምናውቀው ጥቂት እውነት ወይም ደግሞ በምንሰራው ጥቂት መልካም ስራ ተረጋግተን አንቅር፣ እንፈልግ፣ እንደገና እንቅረብ ወደ አምላክ። እውነተኛ የክርስቶስን አብሮነት፣ ጓደኝነት መናፈቅ ወይም መሻት ለዚህም ወዳጅነት አስፈላጊውን ዋጋ ከፍሎ ከእርሱ ጋር አብሮ መሆንን ይጠይቃል መጠየቅ። ይህ ማን ነው ለሚለው ጥያቄ አስተውላችሁ እንደሆነ ጌታ የቃል መልስ አይሰጥም። ይህ ማን ነው? በሚቀጥለው ቅዱስ ሳምንትም ጥያቄዎች አሉ። ጲላጦስም አንተ ማን ነህ ይለዋል። መልሶም ምንድን ነው እውነት ማለት ይለዋል። ስለዚህ ጌታ ፈጣን የሆነ የጲላጦስን የማወቅ ጉጉት ለማርካት አይቸኩልም። መልሱን የሚሰጠው በትንሣኤው ነው። በሞቱ፣ በስቅለቱ፣ በትንሣኤው። ይህንን መልስ ነው ለማግኘት እኛ መጓጓት ያለብን፣ ከዳር ሆነን ሳይሆን በመሳተፍ፣ በመጓዝ። በዚህም ጌታችን የቃል መልስ አለመስጠቱን እርግጠኞች ነንና ወደ ትንሣኤው ተጉዘን በትንሣኤው ይህንን መልስ ለማግኘት እንሞክር። ስለዚህ ጌታ በትንሣኤው አትፍሩ እኔ ነኝ ይለናል እና ሳንፈራ አስፈላጊውን ጥያቄ በአስፈላጊው ቦታ ለማቅረብ፣ ለአስፈላጊው አስፈላጊ ወይም ደግሞ መልስ፣ ትክክለኛ መልስ ሊሰጠን ወደሚችለው አምላክ ይዘን እንምጣ። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለመደሰት አትፍሩ ይላሉ፣ ወይም ደግሞ ተስፋችሁን አታዘርፉ። ስለዚህ እኛ እንደ ወጣት የተለያየ መንገድ እንይዛለን ደስታን ፍለጋ። ደስታን በችርቻሮ አትግዙ፣ ከምንጩ ቅዱ። ዓለም ደስታን የምትቸረችረው ለማትረፍ ነው። የእናንተን ነፍስ ነው የምታተርፈው ዓለም። ደስታን በአንድ እጇ ይዛ ጥቂት ደስታ ነፍሳችሁን እየተለዋወጣችሁ እየተለዋወጥን ነው ያለ ነው። ግን ከምንጩ በነፃ እንቅዳ፣ አንፍራ።
ከጌታ ጋር በመሆን የሚገኘውን እውነተኛውን ደስታ ለማጣጣም አንፍራ። እርግጥ ነው ከጌታ ጋር መወዳጀት ኃላፊነትን ይጠይቃል፣ እሱን መምሰልን ይጠይቃል። ለዚህ ነው የምንፈራው። ለዚህ ነው ብዙ ጊዜ አድናቂዎች ሆነን የምንቀረው፣ በጥቂቱ ብቻ ተወስነን የምንቀረው። ሙሉ በሙሉ ለመሰጠት፣ ይህንን ደስታ ለማጣጣም፣ ከእርሱ ጋር ለመቆራኘት አንፍራ። ይህንን ነው የሚሉት ርዕሰ ሊቃነ ጳጳሳት ፍራንቺስኮስ። አትፍሩ፣ ተስፋችሁን በምንም አይነት ታምር አሳልፋችሁ አትስጡ። ጌታ ነው በነፃነት የሰጣችሁ፣ ኑሩት፣ በሙላት ኑሩት፣ በተሰጣችሁ መክሊት ኑሩት፣ በቤተ ክርስቲያን ውስጥ ኑሩት፣ በቤተሰቦቻችሁ ውስጥ፣ በማህበረሰብ ውስጥ፣ በዓለም ላይ ኑሩት ይህንን ደስታ፣ ይህንን ተስፋ። ስለዚህ የሆሳዕና በዓል በሁለት ድምጾች የተዋቀረ ነው። በጌታ ስም የሚመጣ የተባረከ ይሁን እና በስቀሉት በሚል ጩኸት። ለምን ይሆን? እስኪ እንጠይቅ። ለምንድን ነው ሰዎቹ ሀሳባቸውን የቀየሩት? ለምን በጌታ ስም የሚመጣ የተባረከ ይሁን ብለው እንደገና ይሰቀል ያሉት ለምንድን ነው? ለምን ይህንን እውነት አልደገፉም? ሰውን ፈርተው ይሆን? ዓይናቸው እያየ ለምን ብርሃንን አልተከተሉም? ክፉ ስራዎቻቸው ወደ ብርሃን እንዳይመጣ ይሆን? ለምንድን ነው ከእውነት ጎን ያልተሰለፉት? በሐሰት የመሰከሩት? ይሉኝታን ፈርተው ይሆን? ከሰዎች የሚያገኙትን ክብር እንዳይቀርባቸው ይሆን? ይህ ለእኔና ለእናንተ በዚህ በቅዱስ ሳምንት ከጌታ ጋር በምናደርገው ጉዞ ራሳችንን የምንፈትሽባቸው ጥያቄዎች ናቸው። ስለዚህ የተከበራችሁ ወጣቶች፣ እናንተ ለገዛ ራሳችሁ፣ ለቤተ ክርስቲያን፣ ለማህበረሰቡ ስጦታዎች ናችሁ። ስጦታ ግን የሚኮነው በመሰጠት ነው። ስለዚህ ራሳችሁን ለመስጠት አትፍሩ። መጀመሪያ ራሳችሁን ለመስጠት ግን ራሱን እስከ መስቀል ድረስ የሰጠውን ጌታ ወዳጅ አድርጉ። በዚህም በማንነታችሁ ልትከበሩ ልትመሰገኑ ይገባልና በዚሁ አጋጣሚ በቤተ ክርስቲያን በማህበረሰቡ ውስጥ ስለምታከናውኗቸው ነገሮች ሁሉ ላመሰግናችሁ እወዳለሁ። እግዚአብሔር ሁላችንንም ይባርከን። መልካም የሆሳዕና በዓል፣ መልካም የወጣቶች በዓል ይሁንልን። አሜን።